ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። ፌስቡክ እየገባው ነው። ጌታ ኢየሱስ ጌታ ነው። እናመሰግናለን። Well ሰላም ሰላም፣ የጌታ ሰላም ጸጋ። እንግዲህ በአራቱ አቅጣጫ ኢየሱስ ጌታ ነው። ኢየሱስ ያድናል። I think ሬዲዮ ላለው ሁለት ክፍል ነው የምንማረው እና መንፈስ ቅዱስ ያስተምረናል። ትንሽ አጭር ጸሎት እንጸልይ። እግዚአብሔር መልካም ነው። ሰላም ሰላም ብያለሁ። የጌታ ሰላም ጸጋ ገባ ገባ በሉና ዛሬ ክርስቶስ ሁለት ቁጥር ነው የምንመለከተው፣ ክፍል ሁለት ማለት ነው። ክርስቶስን ማወቅ ማለት ነው። ኢየሱስን ማወቅ። ኢየሱስን ያወቁ ሰዎች እንግዲህ መጽሐፍ ቅዱስ ነግሮናል። ሁሉ ነገር በማወቅ የተመሰረተ ነው ማለት ነው። ሁሉ ነገር ማለትም ተፈጥሮም ካያችሁ ዶክተር ለመሆን ማወቅ አለባችሁ። ትምህርት ቤት የምትሄዱ ለማወቅ ነው ማለት ተፈጥሮ ማለት ነው። እንደዚሁ ደግሞ ኢየሱስን ካወቀው ከብዙ ሰንሰለት ነፃ ያወጣል ማለት ነው። ከተያዝክበት ሰንሰለት ማለት ነው። ኢየሱስ ስታውቅ ማለት ነው። እና ኢየሱስ ሃይማኖት አይደለም። ኢየሱስ ጴንጤ አይደለም፣ ኦርቶዶክስ አይደለም፣ ሙስሊም አይደለም። ኢየሱስ ህይወት ነው። ኢየሱስን ማወቅ ማለት ነው። ስታውቀው የህይወት ውሃ ወንዝ ከውስጥ ያፈልቃል ማለት ነው። እውነተኛ ህይወት የምትኖሩት ክርስቶስን ስታውቁ ነው ማለት ነው። I think ቃሉን ላንብብላችሁን I think ትንሽ ልጸልይ። እግዚአብሔር አምላኩ እናመሰግናለን። እንግዲህ እየሆነ ያለው ጌታ ኢየሱስ ጌታውንም እንጸልያለን ሰላም እንዲመጣ በዛም በዛ በራሽያና በዩክሬን በምድራችን ላይም ያለ ትኩሳት፣ የጦርነት ትኩሳት በኢየሱስ ክርስቶስ ስም ይሻራል። በኢየሱስ ስም ይሻራል። እግዚአብሔር አባቶ እናመሰግናለን። በጌታ በኢየሱስ ስም ከፍ ከበል ስም ይባረክ። አንተ ብቻ ነህ ጦርነትን የምትሽር። እግዚአብሔር አባት ሆይ ወደ እኔ ጩን የምመልሳለሁ፣ አንተም ማታውቀውን ታላቅና ኃይለኛ ነገር አደርጋለሁ ብለሃል። በጌታ በኢየሱስ ስም ጸለይን። ጦርነት አሁንም ይሻር። ይህ የተጀመረው ሰላም ፍጻሜ ስለሚኖረው ጣልቃ ስለምትገባ በዩክሬን እና በራሽያ እግዚአብሔር ለኢየሩሳሌም እንጸልያለን። ለኢየሩሳሌም ሰላም ለምኑ ብለሃል። ለኢየሩሳሌም ጸልየን ሰላም ለምድራችን በዛ በኢትዮጵያ፣ በኤርትራ፣ በመቀሌ ጦርነት የሚባል የተሻረ ይሁን። እዚህ fake ደግሞ fake news እዚህ ያሉት የሚያዋጉ ማለት ነው ኃይለኛ fake news ኦች ምናምን በዚህ በ social media በኢየሱስ ስም ጉድጓዳቸው የተደፈነ ይሁን። ጉድጓዳቸው ሁሉ ይደፈን በኢየሱስ ስም። እግዚአብሔር አባቶ እናመሰግናለን። መንፈስ ቅዱስ አንተ ሁሉን ትችላለህ። ማንኛውም የማይቻል ነገር በአንተ ዘንድ ይቻላል። ቀንበር ሁሉ ይሰበር፣ እስራት ሁሉ ይፈታ። ዛሬ አንተን ማወቅ፣ አንተን ማወቅ፣ ክርስቶስን ማወቅ። እግዚአብሔር አባት ሆይ ዛሬ በኢየሱስ ክርስቶስ ስም አንተን ያላወቀች ነፍስ፣ ለአንተ እንደ ጳውሎስ surrender ያላደረገች ነፍስ፣ ምንም አይነት በሃይማኖት ውስጥ ያለህ አንተ ሃይማኖት አይደለህም፣ ህይወት ነህ። በኢየሱስ ስም ጸለይን። እግዚአብሔር አባት ሆይ ስለምታደርግ አመሰግናለሁ። ጆሮ ይከፈት፣ ዓይን ይከፈት፣ ልብ ሁሉ ይከፈት። የሊዲያን ልብ እንደከፈት ይከፈት። በኢየሱስ ስም አመሰገንኩ። ጊዜውን ዋጀው፣ አየሩን ዋጀው። In Jesus name። አጭር ጸሎት ማለት ነው፣ የባፕቲስት ጸሎት። በጌታ በኢየሱስ ስም ቀንበሩ ሁሉ ይሰበር። እግዚአብሔር ሆይ ለምድራችን ሁሉ ሰላም። ማንኛውም ጌታ እግዚአብሔር ሆይ ጦርነት፣ ግራ መጋባት በዛ በመቀሌ እግዚአብሔር ሆይ ግራ መጋባት በኢየሱስ ክርስቶስ ስም ድሆችን ለመጨረስ የታሰበ እቅድ ሁሉ በኢየሱስ ስም ይፍረስ። እግዚአብሔር አባቶ እናመሰግናለን። ክብር ምስጋና ላንተ ይሁን። ኢየሩሳሌም ሰላም፣ ሰላም ለኢየሩሳሌም። እግዚአብሔር ተባረክ፣ ከፍ ከበል። አሜን። Well ጌታ ኢየሱስ ጌታ ነው። እንግዲህ I think ቁጥር 2 ነው። እንግዲህ I think ሰዓት ቀይር ያለው ብያቸዋለሁ። ለጊዜው ጊዜው ነው እና ኢየሱስ ጌታ ነው። አሜን። ስለዚህ በዚህ ሰዓት I think ማክሰኞ አልገባውም፣ እንደገና ገባለሁ። I think ማክሰኞ I think የሚቀጥለው ገባለሁ ብያለሁ። እና እንግዲህ ትንሽ ያ ባለፈው case ኡን ነግሬያቸዋለሁ እና ዛሬ ቁጥር 2 የምንማረው ማለት ነው። ይቅርታ አድርጉልኝ ነው። I think ባለፈው አንብቤላቸዋለሁ። I think እንትን ላይ እነዛትን ዮሐንስ ነው ሉቃስ 24 ቁጥር 30 ላይ እነርሱ ጋር ሊያድር ገባ ይላል። ከእነርሱ ጋር በማዕድ ተቀመጠ፣ እንጀራውንም አንስቶ ቆርሶ ሰጣቸው። ከዛ ዓይናቸው ተከፈተ፣ ከዛ አወቁት አለ። እነዚህ የኤማሁስ ሰዎች ግራ የተጋቡ ማለት ነው። የጠውለጉ ደቀ መዛሙርቱ ጥውልግ ያለ ምናምን ጥውልግ ያለ ህይወት ማለት ነው። እና ከዛ ዓይናቸው ተከፈተ፣ ኢየሱስን አወቁት። እዛ ምሳሌ ላይ ባለፈው አንብቤላችኋለሁ። ምሳሌ ምዕራፍ 14 ቁጥር 2 ላይ እንደዚህ ይላል፣ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም አለ። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም። እንዳትረሱ፣ እውቀት በጣም very important ነው። አያችሁ፣ እምነታችሁ የሚጀምረው ስታውቁ ነው። ስታውቁ ነው። Bold የምትሆኑት፣ ደፋር የምትሆኑት ስታውቁ ነው። ግን እውቀት ከሌላችሁ አልኳችሁ ዛሬ አጋንንት ማውጣት የሚያቅታችሁ ስላላወቃችሁ ነው እንጂ ያመኑትም ይሄ ምልክት ይከተላቸዋል ያለው። ሴት የለ ወንድ የለ አጋንንት ያውጣል። ግን ምን ያህል አውቃል ስልጣንን ማለት ነው። የተሰጣችሁን ስልጣን ስታውቅ Acknowledge እንዴት ነው acknowledge ስታደርግ አሳያለሁ ዛሬ በእናንተ ያለውን በጎ ነገር በማወቅ ይላል። ስታውቁ ነው። እውቀት very important ነው። ስታውቁ ነው ሁሉ ነገሮች በቃ በህይወታችሁ ላይ ስታውቁ ምን ያህል እግዚአብሔር እንደወደዳችሁ ስታውቁ ይገባችኋል ማለት ምን ያህል እግዚአብሔር እንደወደደ ማለት ነው። I don't care ሰው ወደደኝ፣ ሚስቴ ወደደችኝ፣ ጓደኛ ወደደኝ መጣላት ታቆማለህ ማለት ነው። እግዚአብሔር እንደወደደ ስታውቅ ማለት ነው። አያችሁ እውቀት very important ነው። አይ ለዚህ ነው አብሶ ሆሴዕ ላይ ባለፈው ነግሬያችኋለሁ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ጠፋ፣ ለምን እውቀትን ጠልተዋል ይላል። እውቀት አልኳችሁ ዛሬ ስታውቁ ነው። በቃ መፈወሳችሁ ስታውቁ እምነታችሁ ይጀምራል። Already ጌታ ስራ ጨርሷል፣ እንዳትረሱ። ክርስቶስ መጥቶ ስራ ጨርሷል። Finish አለ። በመስቀል ላይ ጨረስኩ አለ። እንደ አንዳንዴ በቃ ጾም፣ ጸሎት ምናምን የምትሉት ሃይማኖት ውስጥ እየገባችሁ ነው፣ religion ውስጥ እየገባችሁ ነው እንጂ እግዚአብሔር እንዲሰራ የምታደርጉ ከሆነ እሱ ገላትያ ምዕራፍን ማንበብ ነው። ገባችሁ? ህግ ስራ ውስጥ ትገባላችሁ። ህግ ስራ ውስጥ ከገባችሁ ከጸጋ ትለያላችሁ እንጂ አሁን ጸጋ manifest የሚያደርግላችሁ ከህግ ስትወጡ ነው። ከህግ mind ስትወጡ ነው ጸጋ የሚሰራው ማለት ነው። ኢየሱስና ጸጋ አንድ ነው። ስለዚህ እነዚህ የኤማሁስ ሰዎች አወቁት፣ ኢየሱስን አወቁት። ከዛ ከኤማሁስ ወደ ኢየሩሳሌም ተመልከቱ። በቃ ንስሐ ማለት ይሄ ነው፣ መመለስ ማለት ነው። ንስሐ ማለት ተመለሱ ማለት ነው። እነዚህ ሰዎች አሁን ተመለሱ። ወደ እነ ተመለሱት ከኤማሁስ ወደ ኢየሩሳሌም በቃ አምልኮ ያለበት ምስጋና የበዛበት ቦታ ማለት ነው። መጀመሪያ አላወቁትም። አብሯቸው እየሄደ አላወቁትም። አልኩ ኢየሱስ አለ፣ ኢየሱስ አለ። ግን ኢየሱስን ማወቅ ያስፈልጋል። ዛሬ ቁጥር 2 ነው የምንማር። ክርስቶስን ካላወቅ ሃይማኖት አለኝ አባቴ የእናቴ ብትል የተመካበት ነገር አለ። ለጳውሎስም አልበጀ ትምከት ማለት አልኩ ያለ ነገር ትምከት ውስጥ ይከታል። አይ ትምከት ውስጥ የሚከት ከሆነ የሚመካ በእግዚአብሔር ይመካ ነው ያለው እንጂ በማንም የምትመካው ነገር የለም። ምንም ትምከት የለንም እኛ ምንመካ ዘሬ ምናምን ኦሮሞ፣ ትግሬ፣ አማራ ብትል ተሳስተሃል። ምንም እንደዛ አይሰራም። እግዚአብሔር ጋር አይሰራም። እንዲያን ነገር ትምከት የለም። ግን ኢየሱስን ስታውቀው ታርፋለህ። ኢየሱስን ስታውቅ ከተያዛችሁበት ሰንሰለት፣ ከተያዝክበት ከዘር በሽታ፣ ከተያዝክበት ሙስና፣ ውሸት፣ fake news ላይ ትፈታለህ ማለት ነው። ነፃ ያወጣል ኢየሱስ እንቅልፍ ከማጣት ማለት ነው። ጌታን ስታውቁት ነው። ግን ካላወቃችሁት box ውስጥ ትከቱታላችሁ። አያችሁ፣ ካላወቃችሁት box ውስጥ ክርስቶስ box ውስጥ ገብቷል ማለት ነው። አላወቃችሁትማ። ስታውቁት ግን ራእይ ይኖርሃል። አራቱን አቅጣጫ ማየት ትጀምራለህ። አትባላም። በቃ ድንኳን ውስጥ አትቀመጥም። ኢየሱስን አውቃችሁታላ። ግን ካላወቃችሁት እንዳትረሱ፣ ማውራትና ማወቅ ይለያያል። አሁን ስለ እኔ ብታወሩ ግን እኔ ጋር መታችሁ ቀርባችሁ fellowship አድርጋችሁ እኔን ካላወቃችሁ አላወቃችሁ ሙሉ በሙሉ አላወቃችሁኝም ማለት ነው። አልኩ ማውራትና ማወቅ ይለያያል። ስለ ኢየሱስ ማውራትና ማወቅ ይለያያል። Different አለው። ማወቅ አለባችሁ። You have to know Jesus Christ። ማን ነው ኢየሱስ? ለማወቅ ባለፈው ነግሬያቸዋለሁ። ዳግም መወለድ አለብህ። ከእሱ ጋር ህብረት ማጥፋት አለብህ። ፊቱን መፈለግ አለብህ። ጌታ ጊዜ ማጥፋት አለብህ። ጸሎት ጊዜ ያስፈልግሃል። የቃል ማንበብ ጊዜ ያስፈልግሃል። እሱን ለማወቅ ነው። አለዛ አታቆም። ጊዜ ከሌለ አታቆም። ጊዜ ከሌላችሁ እሱ አልኩ ከኔ ጋር የሚሰበስብ ያከማቻል አለ። ከኔ ጋር የማይሰበስብ ይበትናል አለ። ተግቶ የሚሹኝ ያገኙኛል አለ ጌታ ማለት ጌታ የሚገኝ ነው። ራሱን ያለ ምስክርነት የማይተው አምላክ ነው። ስለዚህ ኢየሱስን ማወቅ ዛሬ ቁጥር 2 ማለት ነው። ቁጥር 2 ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ዛሬ ጌታ ሰዎች እያስገባችሁ ነው። አስገቡ እንጂ ግቡ በሏቸው። አስገቡ ሰው እስኪ አስገቡ፣ ግቡ በሏቸው። አያምልጣቸው እንዳለ ትምህርት እዚህ ምናምን በትንቢት አሰከሯቸው እንጂ ብዙዎቹ በትንቢት ሰከሩ እኮ። ትንቢት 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 የሚቀጥሉ ዓመት ትንቢት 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 አገልግሎት አለን ምናምን ኮንፈረንስ ያለ ትንቢት ምናምን በቃ ህዝቡ ሰከረ፣ እውቀት ጠፋ። በቃ ሰው የሚፈልገው ትንቢት ነው፣ እውቀት ግን የለውም። አያችሁ፣ ሳታውቁ ብዙ ነገር ከልቤ ልንገራችሁ፣ ወደ ጌታ ትሄዳላችሁ፣ መንግስት ሰማይ ትገባላችሁ ዳግም ከተወለዳችሁ። ግን ሳታውቁ ብዙ እኔ ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጥተዋል። ሌባው ግን ሊሰርቅ ሊያርዳል። አያችሁ፣ ይሄ ህይወትን ሳትለማመዱት ሳታውቁ ማለት ነው የተትረፈረፈ ህይወት እንዳይኖራችሁ ይሆናል ማለት ነው። አላውቅ ትሄዳላችሁ፣ ግን እዛ ስትሄዱ ወይኔ ትላላችሁ። ወይኔ ጌታ ይሄ ሁሉ የኔ ነው፣ ሳለቅስበት የነበረው የኔ ነው ለካ። ምን ላድርግ? አንተ እንደ አጋር አይንህ ተይዞ ይላል። አጋር አይኗ ተይዞ አይደለ እንዴ ልትሞት የነበረችው በውሃ ጥም አልኩ። ዛሬ ፈውስ የልጆች እንጀራ ነው አልኩ። ዛሬ ሰዎች የሚሞቱት ከልቤ ልንገራችሁ እውቀታቸው መፈወሳችሁ ስላላወቁ ነው። እውቀት ማጣት ነው እንጂ ተፈውሰሃል። Already ተባርከሃል፣ ተፈውሰሃል። Already you are healed፣ ተፈውሳችኋል እንጂ ተባርከሃል። Already የአብርሃም በረከት የእናንተ ነው። በነገር ሁሉ በቃል በእውቀት ሁሉ ባለጠጋ አድርጓቸዋል ጌታ። በቃ እሱ ነው። ኢየሱስ ስትጠባበቁ ከጸጋ ትጓደሉ። ስለዚህ knowledge is power ይላሉ አሜሪካኖች። Knowledge is power ይላሉ። እውቀት is very important። አሜን። ዛሬ I think ለየት ያለ ቃል አሳያችኋለሁ። ከዛ ጋር ከተያዘ ማለት ነው። ዮሐንስ ምዕራፍ 4 ላይ እነዚህ የሰማርያ ሰዎች በጣም ይገርም ነበር ጠዋት ነው። በእነዚህ የሰማርያ ሰዎች ኢየሱስን ሊያውቁ የቻሉት ያቺ የፈታች ሴት ማለት ነው። ምን ይመስላችኋል? ያቺ የፈታች ሴት ማለት ነው። ጌታ ግድ አለ በዛ ላይ በሰማርያ ማለት ነው። ከዛ ደክሞት ነበረ ቁጭ ሲል ውሃ ልትቀዳ የመጣችው የፈታች ሴት ማለት ነው። አምስት ባል ያላት አምንም ባሏ የሌለ ማለት ነው። ፓስተር ተስፋዬ ምን ነካ? ሚልክያስ ላይ መፋታትን እጠላለሁ ብሎለ እንዴ? ለምን እሷ ጋር ሄደ? እንዴ መፋታትን እጠላለሁ። አዎ ጸጋ ነው ሄደ እሷ ጋር። ሙሴ መሰላችሁ እንዴ ወደ ሴትየዋ? ጸጋ ነው ሄደው። የሚበልጥ ነገር ነው። ጸጋ ከህግ ይበልጣል። ሙሴ አይደለም እኮ ሰማርያ ሴቷ ጋር ሄደው። የመጀመሪያ ወንጌላዊ አሜን በሉ እህቶችስ፣ የመጀመሪያ ወንጌላዊ እህቶች ናቸው። የመጀመሪያ ወንጌላዊ እህቶቻችን ዛሬ ሲሰብኩ አንዳንድ ሰዓት የሆኑ እህቶች በጣም ነው ጌታ በርቱ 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 በርቱ። ብርታት ብርታት ያስፈልጋል እ? ብርታት ያስፈልጋል እህቶች። ወንድ ወንድ የለ ሴት የለ። የመጀመሪያ ወንጌላዊ ነች ሰማርያዊ ሴት የፈታች። ከዛ ምን መስላችኋል? ኢየሱስ ውሃ እንስራዋን እንድጥል ያደረጋት ጸጋ ነው ይዞ የመጣው ኢየሱስ። ህግ መሰላችሁ እንደ ይዞ ሄዶ እሷ ጋር? ህግማ ማን ይቀርባታል? እሷ አንደኛ በጠራራ ሰዓት እየፈራች ነው። ምን መስላችሁ? እፍረቷን ሁሉ የወሰደው ጸጋ ነው እንጂ እንዳለ ቀንበራስ። ግን በጣም የሚያስገርመኝ ነገር መጀመሪያ ጌታ ያላት ምንድን ነው? ውሃ ጠጪኝ ያላት። አንተ አይሁድ የሆነ ምናምን አይተባበሩ ነበር ስትል ውሃ ጠጪኝ ያለሽን ብታውቂ ኑሮ እሱ የዘላለም ሕይወት ይሰጥሻል አላት። ጌታ ሆይ ማለት ጀመረች። በቃ ብታውቂ ኑሮ አላት ጌታ እዛ ላይ ብታውቂው ኑሮ እሱ ስጭኝ ያለሽን ብታውቂ አላት የህይወት ወንዝ ይሰጥሻል አላት። አይገርማችሁ? ብታውቂ ኑሮ አላት። ከዛ በቃ ቀና ማለት ጀመረች። ከዛ ማለት ነገር ማንነቱ መጨረሻ ላይ ገለጠላት። በጣም የሚያስገርም ነገር፣ በጣም የሚያስገርማችሁ ነገር አወቀችውና እውነተኛ ወንጌላዊ መሆኗን እዛው ጌታ ራሱ ordain አረጋት። ምን ነካ ፓስተር ተስፋዬ church ነው እኮ ሽማግሌ እኮ ነው ማድረግ ያለበት ምናምን አይደለም። ኢየሱስ ነው ordain ያደረጋት እሷን። ኢየሱስ በቃ evangelize ነሽ አላት። ከአንዱ ካመጣሁት ከአምስቱ office ማለት ነው። ከዛ እቺ ሴት ሄዳ ወንጌል መሰከረች። እዛ ሰማርያ ሴት ኑ ኑ ኑ ጉዴን የነገረኛለች ኑ ነገራት። ጌታ እግዚአብሔር አብ እንደሆነ የሚመለከው ነገር አምልኮ አስተማራት። እግዚአብሔር መንፈስ እንደሆነ ነገራት። ከእንግዲህ ወዲያ ለዚህ ለተራራ አትሰግዱም፣ ለዚህ ለፍጥረታት አትሰግዱም፣ ለፍጥረታት ወደ ፍጥረታት አትጸልዩም፣ ለፍጥረታት አትማልዱም፣ ለግድግዳ አትጸልዩም ነገራት እኮ። አሁን እግዚአብሔር መንፈስ ነው አላት። እግዚአብሔር የሚመለከው በእውነትና በመንፈስ ነው አላት። ለግድግዳ መጸለይ የለም ምናምን ምን የለም። በቃ ወደ ጣዖት ወደ መልአክ መጸለይ የለም። ፍጥረታቶች ናቸው እነሱ ሁሉ። እግዚአብሔር መንፈስ እንደሆነ ነገራት። ከዛ የሚመለከው በእውነትና በመንፈስ ነው አላት። ከዛ ራሱን ገለጣል። ምን መስላችኋል? እንስራ ትጥላለች እንዴ? ምን መስላችሁ? እንስራ እኮ አስጣላት። በቃ ያላትን ያልኳችሁ ስታውቁት የተያዛችሁበት ሱስ የዘር ሱስ ይሁን ምን ይሁን በቃ ያስጥልሃል። ምን ሙስና ይሁን ቀንበሩን ያስጥልሃል። ሁላችንም ያስጣለን ኢየሱስ ነው። ወደ እሱ ስንመጣ ማለት ነው። ከዛ ሄዳ ሰማርያ 2 ቀን ለኢየሱስ ኮንፈረንስ፣ በ2 ቀን ኢየሱስን አወቁት። አቤት ዛሬ ስንት ኮንፈረንስ እየተደረገ ስንት ኮንፈረንስ ባለ በቃ በዓለም ላይ እኮ በኮንፈረንስ ኮንፈረንስ ኮንፈረንስ ሲባል በቃ ማለት ነው። ግን ካላወቃችሁ ምን ዋጋ አለው? ኮንፈረንስ ቢደጋገም ማለት ነው። ፓስተር ተስፋዬ ኮንፈረንስ ትቃወማለህ? አልቃወምም፣ አልቃወምም። ግን ማወቅ ያስፈልጋችኋል። እነዚህ በሁለት ኮንፈረንስ አወቁት። በጣም ላንብብላችሁ። በጣም የሚያስገርሙ ነገር እንትን ላይ ዮሐንስ 4 ላይ I think ቁጥር 42 ላይ እንደዚህ አሏት። ሰማርያዊቷም ሴት እንደዚህ አሏት። በጣም የሚያስገርም ልንገራችሁ። እንደዚህ አለ፣ አሁን የምናምንሽ ስለ ቃልሽ አይደለም፣ ስለ ቃልሽ አይደለም፣ እኛ ራሳችን አምነነዋል፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ አውቀነዋል። ውይ ውይ፣ አወቅነው አሉ ኢየሱስን። ራስ ካባባ ዲጋላቦ ሴባራዲያ በቃ አወቁት ኢየሱስን። ለእኛ ብቻ አምነነዋል፣ አወቅነዋል። መድኃኒት እንደሆነ አወቅነዋል አልኩ። ዛሬ ስንት የሚሞት ከልብ ልንገር፣ ጴንጤው ራሱ ስላላወቀው ነው። መድኃኒት እንደሆነ ካላወቀው ኢየሱስ መድኃኒት እንደሆነ ለሚያገኟት ህይወት ለስጋቸው ልፈውስ ነው። ለምሳሌ 4 ላይ አየህ፣ መድኃኒት ኢየሱስ ብቻ ነው የሚፈውሰ። ዛሬ አሳይሃለሁ። ይሄ መድኃኒት ኢየሱስ ነው። ትዝ አላችሁ ሉቃስ ላይ የምስራች ብሎ ደስ ይበላችሁ ታላቅ ደስታ ብሎ መድኃኒት ክርስቶስ ኢየሱስ በዳዊት ከተማ ተወልዶላችኋል አለ። አይገርማችሁ? አየህ፣ መድኃኒት ኢየሱስን ካላወቀው ትሞታለህ እንጂ ይሄ መድኃኒት እኮ ነው የሚፈውስ። ከተያዝክበት ከዘር ይሁን ከሃይማኖት ይሁን ከማንኛውም ከሙስና ይሁን ከተያዛችሁበት ከእርግማን ከሃይማኖት እርግማን ራሱ በቃ ቀንበር ምናምን በቃ የሚፈውስ ምንም አይነት ዶክተር በሽታ የለውም ካለ በሽታ የሚፈውስ ከተያዝክበት ነገር የሚፈውስ ኢየሱስ ነው። ሀገር የሚፈውስ ኢየሱስ ነው። ዛሬ እያየ አይደለ? ሀገር ሁሉ ታሟል እኮ። ስንት የታመመ እኮ ነው ያለው። ስንት በሃይማኖት የታመመ፣ በዘር የታመመ ህዝብ በቃ ድሃ የሚጨርሰው ጦርነት እያሉ አይደለ? በዛ በምድራችን ላይ እያሰቡ አይደለ? እንዲህ አይነት ነገር በታመመ፣ በኤርትራ የታመመ፣ በኢትዮጵያ የታመመ፣ በአፍሪካ የታመመ፣ በራሻ የታመመ፣ ስንት የታመመ መንግስት ሁሉ አለ አይደል? ስንት የታመመ አገር አለ አይደል? ምንድን ነው የሚያስፈልግ? ትሞታላችሁ። ጉድ ፈላ፣ ትሞታለህ። በቃ ይሄ መድኃኒት ካላወቀው ትሞታለህ። አየህ፣ ይሄ መድኃኒት ይፈውሳል። ከተያዝክበት ፓስተር ተስፋዬን የፈወሰው በቃ እሱ ነው፣ ሌላ ማንም አይደለም። ፓስተሩም አይደለም የፈወሰኝ፣ ወንጌላዊም ነቢዩም አይደለም፣ አይደለም፣ አይደለም። ኢየሱስ ነው የፈወሰኝ። እኔ ትዝ ያላችሁ እዛ ዮሐንስ ምዕራፍ 5 ላይ አልጋን ተሸክመህ ሂድ ሲሉት የሃይማኖት ሰዎች ብጥብጥ እንዳሉ በሰንበት ምናምን ማን ነው አልጋን ተሸክመ ያለ ምናምን ምን ይመስላችኋል? በቃ የሃይማኖት ሰዎች የለ ብጥብጥ ነው የሚሉት። አያችሁ፣ መድኃኒት እንደሆነ ካላወቅ፣ ጴንጤ ራሱ ካላወቀው ትሞታለህ፣ ትሄዳለህ። መንግስት ሰማያት እኮ አልኩ። መንግስት ሰማያት የሚከለክል የለም። ኢየሱስን ካመንክ ዳግም ከተወለድክ ማለት ነው። ዳግም ተወልድ እሱ ነው ያለው። ዳግም ተወለድ ያለው እሱ እኮ ነው። ዳግም ካልተወለድክ ወደ እግዚአብሔር መንግስት አታይም አለ። ዳግም ካልተወለድክ ወደ አትገባም አለ። ዳግም መወለድ አለ። በዮሐንስ 3 ላይ ኢትዮጵያ ሕዝብ፣ ኤርትራ ሕዝብ እነግርሃለሁ። መወለድ አለ። በዳግም ካልተወለድክ አልተወለድክም። ሃይማኖት አያድንህም። Never ሃይማኖት ማዳን። ሃይማኖት የሰይጣን መሳሪያ ነው፣ መደበቂያ ነው ሃይማኖት። በቃ ሃይማኖት አያድንህም። ኢየሱስ ሃይማኖት አይደለም አልኩህ እኮ። ኢየሱስ ሃይማኖት ሊሰብክ አይደለም የመጣው። ለሃይማኖት አይደለም ህይወቱን የሰጠው ኢየሱስ። ከተያዝክበት አልኩ ምድራችን የታሰረው አይደለም እንዴ? ህዝባችንን አስረው እነሱ ታስረው ህዝባችንን አሰሩት እኮ። ስንት percentage ህዝቡን ቢለቁ ይሻላል። በኋላ ግን ዋጋ ነው የምትከፍሉት። ከልብ ልንገራችሁ፣ በሃይማኖት አስረውት ማለት ነው የኢትዮጵያን ህዝብ፣ የኤርትራን ህዝብ ማለት ነው። ስለዚህ ይሄ መድኃኒት ኢየሱስን አወቁት። መድኃኒት ነው ኢየሱስ። ስንት ታሟል በዓለም ላይ ስንት ታመኑላችን። I need መድኃኒት። ዳዊት ይጸልያል አብሱ መድኃኒት ሆነኛልና አመሰግናለሁ ይላል። መድኃኒት ሆነኛልና እግዚአብሔር ብርሃኔና መድኃኒቴ ነው ይላል። የሚያስፈራኝ ማን ነው ይላል። እንዴ መድኃኒት ፓስተር ተስፋዬ ትፈልጋለህ? Yes። ልብሽ ከቆሰለ ይፈውስሻል። ልባቸው የቆሰለ የሚፈውስ ይላል። የሚፈውስ ኢየሱስ ነው። ትዳር የሚፈውስ እሱ ነው። ስንት የታመመ ትዳር አለ። ስንት የታመመ ጓደኝነት፣ ስንት የታመመ church፣ church ራሱ የታመመ በሽተኛ church ስንት አለ። በቃ ግራ የተጋባ ራዕይ የሌለው ማለት ነው። ድንኳን ውስጥ ያለ በቃ ግዴታ ያስፈልግሃል። መድኃኒት ያስፈልግሃል። ፓስተር ተስፋ ያስፈልግሃል። Yes, I need ኢየሱስ ይሄ ሁሌ እፈልጋለሁ። ስንት መጎዳት አለ፣ መቆሰል። ትዝ አላችሁ ምን እዛ እንትን ላይ ዘልቆ ላይ እነዛ በእባብ የተነደፉ ሰዎች ምን ሲያዩ ነው የተፈወሱት? ሙሴ የሰራውን የናሱን እባብ ሲያዩ አይደለ የተፈወሱት? ሁሉ ተፈወሱ ይላሉ። አሁንም ኢየሱስ የሰራውን ስታይ መስቀል ላይ የቆሰለ ቁስል ይፈውሳል። ሌላ ምንም ይፈውስ የለም። ትዳርን የሚፈውስ ኢየሱስ ነው። ቢዝነስሽን የሚፈውስ፣ ስንት የታመመ ቢዝነስ፣ ስንት የታመመ ሙስና፣ ስንት ምድራችን ላይማ ጉቦ ከታች ከላይ እስከታች ጉቦ፣ በቃ በሽተኛ እኮ ነው። በሽተኛ በሽተኛ ሆኖ ምድራቸውን በሽተኛ አድርጉት። በቃ ምድራቸው በሽተኛ ሆነ። ከድህነት መውጣት አቃተው የኢትዮጵያ ሕዝብ። ለምን? በጉቦ የታሰረ ሕዝብ ነው። በሙስና የታሰረ ሕዝብ እያያቸው አይደለ? YouTube ሲገልጧቸው የሚገልጧቸው ስንት ለገንዘብ ብሎ የሚሰሩት ስራ ገንዘብ የሚወዱ ማለት ነው። እሱ እንኳን ችግር የለም፣ የመጨረሻ ዘመን ስለሆነ እሱን አንደኛ ቆሮንቶስ ምዕራፍ 3፣ ጢሞቴዎስ 3 ማንበብ ነው። የመጨረሻው ዘመን ነን ያለ ነው። አሁን ገንዘብ የሚወዱ ሰው ራሳቸውን የሚወዱ። ስለዚህ ኢየሱስ ስታውቀው ትፈወሳለህ እንዴ ትፈወሻለች። በቃ ፈውስ አለ፣ ፈውስ ታገኛለህ። ፈውስ ከፈለክ ወደ ኢየሱስ መምጣት ነው። በቃ ዶክተር መድኃኒት የለውም ያለው የሚፈውስ ኢየሱስ ብቻ ነው። ኢየሱስ የጌታ ነው። Thank you፣ እናመሰግናለን መንፈስ ቅዱስ። ሉቃስ 2:11 ላይ ነገርኩ እኮ በዳዊት ከተማ መድኃኒት ደስታ ክርስቶስ እሱ መድኃኒት ተወልዶላቸዋል አለ። እሰይ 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 ክርስቶስ ተወለደላቸው። አየህ ኢየሱስ ተወለደልን ወገኖች። ኢየሱስ ሃይማኖት ሊሰጥ አይደለም የተወለደው። ኢየሱስ በዘር ልትባላ አይደለም የተወለደው። ኢየሱስ ወንድምን ልጠላ አይደለም የተወለደው። ወይ እህትሽን ልጠይ በአጠገብ ያለው ወንድም ካልወደድክማ ጉድ ፈላብህ። በጨለማ ውስጥ ነው ያለው። የለም። አየህ ኢየሱስ ይፈውሳል። በዳዊት ከተማ ተወለደ፣ ኢየሱስ ተወለደ። ስለዚህ ኢየሱስ አገርን ይፈውሳል። ኢየሱስ ትዳርን ይፈውሳል። ኢየሱስ ቢዝነስን ይፈውሳል። በሽተኛ ቢዝነስ ስንት አለ የሚሰርቅ፣ ስንት company ራሱ በሽተኛ company በምድራችንማ አሰከሩ፣ በቃ ሰክረዋል፣ ሰክረዋል፣ በቃ ሰክረዋል በሙስና በቃ ሰከረ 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 ሰከረ። ስለዚህ የመድኃኒት ያስፈልጋችሁ አትፈልገው? ትፈልጋለህ ፓስተር ተስፋዬ? Yes, I need every day እፈልገዋለሁ ኢየሱስን። መድኃኒት ነው። I need ስንት መድኃኒት እየተቃምክ አይደል ያለው? ስንት መድኃኒት እሱ መድኃኒቱ ላይ relief ነው እኮ የሚያደርግ እንጂ አይፈውስም። ስንት አልኩ አሜሪካ ራሱ እኮ የማያውቅም የለም በብዛት። ለምን relief ነው የሚያደርግ መድኃኒት እሱ እንጂ ምንም አይፈውስም። መድኃኒት መጥፎ አይደለም። መውሰድ ትወስዳለህ፣ መውሰድ አለብህ። ፓስተር ተስፋዬ አትውሰድ ብሎ አይከለክልም። ገባ? እምነትንም አይነካም ስለወሰድክ። ግን አንተ እግዚአብሔርን ማመን አለብህ። ደግሞ መንፈስ ቅዱስ lead ያደርጋል። ውሰድ አትውሰድ ይልሃል፣ ይመራሃል መንፈስ ቅዱስ ማለት ነው። ስለዚህ ኢየሱስ የማወቅ ሌላ ኢየሱስና ጸጋ አይለያዩም። ስለ ጸጋ ስታወሩ ስለ ኢየሱስ እያወራችሁ ነው። ስለ ኢየሱስ ስታወሩ ስለ ጸጋ እያወራ ኢየሱስ ደግሞ ጸጋና እውነትን ይዞ የመጣ በሙሴ ሕግ ተሰጠን ይላል። ግን ይህንን ስታውቅ አርነት ትወጣለህ እንጂ። አብሶ አንድ ቃል ላንብብልህ። እንደዚህ አላቸው ያትን ዮሐንስ ላይ 8:31 ላይ ኢየሱስም እንደዚህ አላቸው። ምን አላቸው? እናንተ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። በምን ብትሆኑ? በቃሌ። ምን ታውቃላችሁ? እውነት። ከዛ ምን አለ? አርነት። ምን ማለቱ ነው ፓስተር ተስፋ? እውነት ማን ነው? ጸጋ። ጸጋ ስታውቅ ከተያዝክበት አርነት ትወጣለህ። ከሃይማኖት አልኩ እኮ፣ ከዘር አልኩ እኮ፣ ከሙስና፣ ከማንኛውም ቀንበር ከተያዝክበት። እዚህ fake news ራሱ እዚህ YouTube ላይ ያለ fake news የምታባላ ያልሞተ ገደለ እያልክ እየዋሸ እኔ ደግሞ አንዳንዴ ድንዝዝ ያሉ ልክ እነሱ እነዛ የማው ሰዎች ናቸው። በቃ የሚገቡ ማለት ነው፣ YouTube ውስጥ የሚገቡ ማለት ነው። ድንዝዝ ያሉ የደነዘዙ ማለት ነው። ድንዝዝ ያሉ ውሸት ሲያወራ ምናምን እንዲህ ገደለ፣ እንዲያረገ፣ እንዲህ ገደለ፣ እንዲህ ያዘ ምናምን፣ እንዲህ አጠፋ ምናምን ሰው ነገር በስመ አብ የሚገቡ ናቸው። የሚገርሙኝ አንዳንድ fake news ሲወራ ማለት ነው። ስንት fake news ምናምን ስንት fake news ምን ይመስላችኋል? እውነት ታውቃላችሁ? እውነት ምንድን ነው? እውነት ጸጋ። ጸጋ ስታውቅ አርነት ትወጣለህ። በቃ ሌላ ምንም ያወጣል። እኛ እንዴት አርነት ነው? እኛ እኮ የአብርሃም ዘር ነን። ተመልከቱ ሲመኩ ምናምን ትምከቱ ሲገቡ ማለት ነው። እኛ እኮ የአብርሃም ዘር ነን። ባያችሁ ዘር በዘር አልኩ። ዘር ውስጥ ትምከት ነው የሚቀጥል አልኩ። ዘር ውስጥ ሆነ ጨለማ እሱ ነው ያለው። መፋታት አለብህ። ኢትዮጵያ እነግርሃለሁ። ከዚህ ከዘር ውስጥ መውጣት አለብህ። ከዘር እርግማን፣ ዘር እርግማን ነው አልኩ። መውጣት አለብህ። በቃ እዛ ውስጥ ካለ ታስረሃል። በቃ ጨለማ ውስጥ ነው ያለው። ከዛ ጉድ ይፈላል፣ ጉድ ይፈላል። ከዛ በኋላ ግን መመለስ አለባቸው። አየህ ይህን ጸጋ ስታውቁ ኢየሱስ ስታውቁ ማለት ነው አርነት ትወጣላችሁ። ከማንኛውም ነገር አርነት የሚያወጣችሁ ኢየሱስ ነው። ሌላ በራሳችሁ አትችሉም። ዮሐንስ 15 ላይ ያለ እኔ ምንም ልታደርጉ አትችሉም ማለት በፍጹም መጸለይ እንኳን አትችሉም። ያለ ኢየሱስ ክርስቲያን ጴንጤ መሆናችን፣ ክርስቲያን ባል ራሱ መሆናችን፣ ሚስት መሆናችን ያለ ኢየሱስ በፍጹም አትሆንም። በቃ ይሄ ያልኩት ሰማይና ምድር የተፈጠረው በእሱ ነው። ያ ቃል ኢየሱስ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነው። ቃልም ስጋ ሆነ ይላል። አይ ክርስቶስ አካል ሆነና መጣ፣ ስጋ ለብሶ ማለት ነው። ከምንወዳት ማርያም ተወለደ። ገባ? አየህ ኢየሱስ ማወቅ። አሁን እነሱ ስታውቁ አርነት ትወጣለህ። አርነት ያወጣሃል። ማን ነው የሚያወጣ? ኢየሱስ። ኢየሱስ ያወጣል። እርሱ ብቻ ካለንበት አርነት የሚያወጣ። አያችሁ፣ እሱን ማወቅ በቃ እሱን ስታውቀው አርነት ትወጣለህ። ከልቤ ልንገርህ፣ ጴንጤ ራሱ ከሃይማኖት ትወጣለህ አርነት። ስንት ሃይማኖተኛ ጴንጤ አለ። ስንት ሃይማኖተኛ ፓስተር አለ። ሃይማኖተኛ ወንጌል አለ። አየህ ሃይማኖት እንዳትረሳ። ሃይማኖት በቃ የሰይጣን መሳሪያ ነው ብያለሁ። በቃ ይፈታል። ከዘር ትፈታለህ። ከልቤ ልንገርህ የሚፈታ ይህ እውነት ነው። ኢየሱስ ጸጋ ነው የሚፈታ። እውነት ታውቃላችሁ። ላመኑትም አይሁድ እኮ ነው ያለው። በቃል ብትኖረዋል። በማን? በሱ ቃል፣ በሙሴ አይደለም፣ በጸጋ ቃል ማለት ነው። አዲስ ኪዳን ጸጋ ነው የሚነግረን። ስለ ሕግ ማሰብ የለብን። ሙሴን ኢያሱን ሕግ እናስብ ያለው ሕግ ማሰብ የለብንም። ከሕግ ተፋታል እንጂ ከሕግ ስራ ውስጥ ካለ ከጸጋ በታች ትለያለህ እንጂ እንደ ትለያለህ እንጂ እንደ ትለያለህ ከጸጋ ትለያለህ። ሕግ ውስጥ ካለ ትለያለህ ከጸጋ። ጸጋና ሕግ ይለያያል። አየህ እውነት ታውቃለህ፣ እውነት አርነት ያወጣል። አንዴ ደግሞ ኢየሱስ ደቀ መዛሙርቱ ጠየቃቸው ማን እንደሆነ። በጣም የሚያስገርም ላሳያችሁ እንትን ላይ I think ማቴዎስ 16 ላይ እናንተ እኔ ማን እንደሆንኩ ትላላችኋል። ምን ይላሉ ስል ጠየቃቸው ስለ ሰዎች የሰው ልጅ ማን ይሉታል አለ። አንዳንዱ ኤልያስ አለ፣ አንዳንዱ ኤርሚያስ አለ፣ አንዳንዱ ፓስተር ተስፋዬ ሳይሉ አይቀሩም። ምን ልበል ታዲያ እንዲያፍጤ ስታይኝ ፓስተር ተስፋዬ ሳይሉ አይቀሩም አንዳንዶቹ። እናንተስ አላቸው። ወራ ባባ ዲጋሳታ እኔን ማን ትሉኛላችኋል? ጴጥሮስ መቼም ሁሌ ይቸኩላል። አይገርም? አንተ ክርስቶስ ያው የእግዚአብሔር ልጅ ነህ አለው። አይገርምም? እውነት እልሃለሁ የስጋና አባቴን የገለጠልህ አለው። ከዛ ስልጣን ሰጠው። ትዝ አላችሁ? በምድር ያሰርከው በሰማይ የታሰረ ነው፣ በምድር መፈታት ይፈታል አለ። የገሃነም ደጆች አይችሉም አለ። ከዛ ወረድ ሲል ሞቱን ሲናገር አይሆንም ማለት መከልከል ጀመረ። ወደ አንተ ሰይጣን አለው፣ የሰውን እንጂ የእግዚአብሔርን ሀሳብ አታውቅም አለው። ግን ምን ለመመሰላችሁ ማነኝ እኔስ እናንተስ ማን ትሉኛለህ? ዛሬ ማን እያልሽ ነው? ኢየሱስን እያወቃችሁት ነው። በግላችሁ ማለት ማወቅ ያስፈልጋል። ማን ነው ኢየሱስ? ሁራ በህይወታችሁ ላይ ማን ነው? በግላችሁ ላይ ማን ነው? ማን ነው ኢየሱስ? ኢየሱስ ማን ነው? ታውቁታላችሁ ወይስ ሃይማኖት ነው ኢየሱስ? አንተ ክርስቶስ የእግዚአብሔር ልጅ ነህ አለው። ከዛ አንድ ነገር አለው ጌታ ስልጣን ሰጠው። በቃ በምድር ላይ ያሰርከው አባቴ እንጂ ስጋና ደም ይሄን አልገለጠልህም አለ። አባቴ እንጂ ስጋና ደም ይሄን አልገለጠልህም አለ። እንዳትረሱ ጌታ ራሱን ያለ ምስክርነት የማይተው ነው። ወደ እሱ ካልመጣችሁ እናንተ ደካሞች ሸክማችሁ ወደ እኔ ኑ ብላችኋል። ኑ ላሳርፋችሁ ብላችኋል። ኑ ከኔ ተማሩ ብሏል። እኔ የዋህ ነኝ በልቤ ትሑት ነኝ አለ። ወደ ኢየሱስ ኢየሱስን ለማወቅ ወደ ኢየሱስ መምጣት አለብን። ዛሬ ይህን እየሰማ ያለ ወደ ኢየሱስ ና፣ ነይ ወደ ኢየሱስ ነይ፣ ወቂው ይህንን ጌታ የሚያሳርፍሽ እሱ ነው። ትዳር አያሳርፍሽም፣ ልጅ አያሳርፍሽም፣ ሴክስ አያሳርፍሽም፣ ምንም ነገር ማት ልጅ መብዛት አያሳርፍህም፣ ብር ሀብት አያሳርፍህም። የሰው ህይወት በገንዘብ ብዛት አይደለም። Never ሀብትም አያሳርፍህም። ግን ኢየሱስ ጋር ስትመጡ ራሱን ይገልጥልሃል። ከዛ break እንድትይዝ ያደርግሃል። ነፃ እንድትወጣ ያደርግሃል። ከልብ ልንገርህ፣ ፓስተር ተስፋዬ ዕድሜ የጨመረለት ኢየሱስ ነው። ስንት አልኩ የቄራ ልጅ ያለቀ ስንት ስንት እድሜ ያለፈው ፓስተር ተስፋዬ ማለት ነው። ግን ስንት ስንት አልኩ ስንት አንበሳ አንበሳ ያለቁ ማለት ነው። ግን ኢየሱስ ጋር ስትመጣ ራሱ ህይወት ይሰጣል። በቃ ራሱን ይገልጥልሃል። ከዛ ነገረው ስጋና ደም አይደለም ይህንን አባቴ ነው የገለጠልህ ነው።
አያያያያያ ደስ አይልም? ጴጥሮስ አወቀው። አልኩ እኮ ጴጥሮስ ክዶታል። ትዝ ያላችሁ ጴጥሮስ ክዶታል፣ አውቆታል። መጨረሻ ንስሐ ገብቷል። መጨረሻ ጴጥሮስ እኮ እንደሱ አልሞትም ብሎ ነው አማውቱ ራሱ አወቁት እንጂ በቃ እነዚህ ስትመለከቷቸው እረኛ ናቸው፣ አሳ አጥማጆች ናቸው፣ ቀራጮች ናቸው። ወዴት መጥተው ነው ያወቁት ኢየሱስን? ወደ ኢየሱስ መጥተው። ወደ ኢየሱስ ካልመጣ አታውቀውም። ለኢየሱስ surrender ካላረግ፣ ጌታን ካልተቀበልክ፣ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ስልጣን ሰጣቸው ይላል። መቀበል አለብህ ጌታን። ስንት ነገር ተቀብሎ አለባችሁ። ጌታን ስትቀበሉት ይገባል ውስጣችሁ። ከዛ በኋላ አለቀ። ኢየሱስን ታውቀዋለህ። ከልቤ ነገር የሚያቆም የለም። ምንም አይነት የገሃነም ደጆች አይችሉም። ምንም አይነት ወሬ፣ የዶክተር ሪፖርት፣ ምንም አይነት ኢኮኖሚ፣ የአሜሪካ ኢኮኖሚ፣ የአፍሪካ ኢኮኖሚ ምንም አትናወጥም። የሚያናውጥ ጻድቃን ለዘላለም አይናወጡም ይላል። አየህ፣ ይህን ጽድቅ ኢየሱስ ስታውቀው ምንም ነገር አያቆምህም። None of move me ትላለህ። ምንም ወሬ ያቆመ፣ ፊሽካ እዚህ ላይ ያለ ፌስቡክ ላይ ፊሽካ ያቆመ፣ ጥሩምባ ያቆመ። ኢየሱስ ጌታ ነው። ሌላ የጥበብና የመገለጥ መንፈስ እንዲሰጣችሁ ማወቅ አለባችሁ። አብሶ ኤፌሶ ምዕራፍ እንትን ላይ 3 እንትን ላይ 16 ላይ እንደዛ no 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 1:18 ላይ ነው፣ 16 አይደለም። የክብር አባት የሆነ የጌታችን ኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። የክብር አባት የጌታ በማወቅ አለ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ከዛ የልቦናችሁ አይኖች ሲበሩ ይላል። አንደኛ የመጥራቱ ተስፋ ምን እንደሆነ፣ ሁለተኛ በቅዱሳን ዘንድ ያለውን የርስት ባለጠግነት ለምናምን። ከዛ በጣም ደስ የሚል ከሁሉ የሚበልጠው የኃይሉን ታላቅነት ታውቁ ዘንድ። ወራ ባባ ዲሳታ በቃ የኃይሉን ታላቅነት ታውቁ ዘንድ የጥበብና የመገለጥ መንፈስ የክብር በማወቅ አለ። አያችሁ፣ በማወቅ ነው ሁሉ ነገር የሚመጣው። ለዚህ ነው ባለፈው ነግሬያቸዋለሁ። ጌታ አምስት office የሰጠው እንድታውቁ ነው። ፓስተርን የሰጠ፣ ነቢያትን የሰጠ፣ አስተማሪ የሰጠ፣ እንደገና ደግሞ አስተማሪ teacher የሰጠ፣ ሐዋርያ የሰጠ እንድታውቁ ነው። እንዳንፍገፈገም ይላል። ወዲያና ወዲህ እንዳንሄድ ጌታ ደስ አለም። እነዚህ ሰጠ፣ ስጦታ ሰጠ እንጂ ምርኮ ማረከ ሰጠን እንድናውቅ፣ ተማሪ እንድትሆን፣ እንደ ማርያም እንድትሆኑ፣ ተማሪ እንድትሆን፣ ተማሪ ምናምን መማር አለብን። መማር አለብን። ተማሪ መሆን አለብን። መጀመሪያ ደቀ መዝሙር መውሰድ አለብን። ተማሪ መሆን አለብን። ደቀ መዝሙር አድርጉልኝ ብሏል። ደቀ መዝሙር መሆን አለብን። መማር አለብን። እኮ ፓስተር ተስፋ ጭኖላቸዋል። እንትን ላይ ፓስተር ተስፋ ያለማ ዩቱብ ላይ፣ ተስማ ያለ ፌስቡክ ላይ ተመለከቱ። ደቀ መዝሙር ትምህርት ጭኛለሁ። ወደ ስንት ክፍል ጭኜላችኋለሁ። ደቀ መዝሙር መማር ከፈለጋችሁ የፈውስ ቃል ጭኜላችኋለሁ። ብዙ ነገር ነው የጫንኩት ፓስተር ተስፋ ዩቱብ ላይ ማለት ነው። ለምን እንድትማሩ ነው። ከሆይ እንድትወጡ ማለት እንድታውቁ ለማወቅ መማር አለብን። ልጆቼ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸው የበዛ ይሆናል። መማር አለብን። ተማሪ መሆን አለባቸው። ተማሪ አሉ እኮ እውቀትን ጠልተዋል ይላል ሆሴ ላይ እኮ neglect አሉ knowledge ይላል። እውቀት የምትጠላ ከሆነ አንደኛ ህዝቤ እውቀት ከጠፋ አለ ትጠፋለህ። ህዝቤ እኮ ነው ያለው፣ እየሰማችሁ ነው። ህዝቤ እውቀት ከማጣት ጠፋ አለ። ህዝብ ያለውን እግዚአብሔር ህዝብ ይመስላችኋል? You have to know ማወቅ ያስፈልጋቸዋል። አሁን እዚህ ላይ ስታውቁ የጥበብ የመገለጥ መንፈስ ይሰጣቸዋል። የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለው የርስት ባለጠግነት ታውቁ ከሁሉ የሚበልጠው የኃይሉን ታላቅነት ታውቁ ዘንድ። አሜን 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 አሜን። Thank you መንፈስ ቅዱስ እናመሰግናለን። አያችሁ ማወቅ ያስፈልጋል። You have to know, knowledge is power። መጸለይ አለብህ። እግዚአብሔር እንደ አይኖቼን ክፈት፣ ልቦናችን መጸለይ። ጸሎት እኮ ማለት ያ ነው። ሌላ ስጠኝ ስጠኝ ሳይሆን አይኔ መጸለዩ አይኖቼን ክፈት፣ ልቦናዎቼን አይኖች አብራ። Communion እንኳን ስዋል everyday ወስዳለሁ። ሶስት ያ ነው የምለው። ጌታ አይኖቼን አብራ ወስዳለሁ ወስዳለሁ። አይናችሁ እንዲከፍት እግዚአብሔር። ሌላ እዛ ፊሊሞን ምዕራፍ 1 ቁጥር 6 ላይ በእናንተ ያለውን በጎ ነገር በማወቅ አለ ለክርስቶስ ፍሬ እንድታፈሩ ጸልያለሁ አለ። አሳይ እኔ ልጮ ነው። በእናንተ ያለውን ትዝ አላችሁ በኤልሳ ያለው እዛ አንደኛ ሁለተኛ ነገሥት ላይ 6:16 ላይ ከእኛ ጋር ያለው አለ። ያ ግያዝ ሲጮህ ማለት ነው። ከነሱ ካለው ይበልጣል አለ። ትዝ አላችሁ? ያ ግያዝ ከዛ ለግያዝ ምንድን ነው አይኑ እንዲከፈት አይደል የጸለየው? እግዚአብሔርን ብላቴና አይኑ ክፈት ዞር ሲል መልአክ አለ ዙሪያው። ኤልሳ ከኛ ጋር አሁን እንደዛ አይደለም እንጂ ከኛ ጋር አይደለም፣ ከኛ ጋር ያለ ከኛ አይደለም፣ አይደለም በእኔ ውስጥ ነው እንጂ ያለው። ተለወጥ እንጂ ዘማሪው መዝሙርን ቀይር፣ shift አርግ፣ shift አርግ። ከኛ ጋር ያለው ከኛ ጋር አይደለም፣ በእኔ ውስጥ ነው ያለው እንጂ። በእናንተ ያለ ልጆቹ ከእግዚአብሔር ናቸው፣ አሸንፋቸዋል። በእናንተ ያለው በዓለም ውስጥ ካለው ይልቅ ታላቅ ነው አላለም እንዴ? አንደኛ ዮሐንስ 4:4 ላይ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው አላለም? እ? በእናንተ ያለውን ካላወቃችሁ እንዴት ፍሬ ታፈራላችሁ? በውስጥሽ ያለውን ፍሬ መንፈስ ፍሬ ካላወቅ ጌታን ስትቀበል ይሄ ጽድቅ ውስጥ ነው፣ ፍቅር ውስጥ ነው፣ ሰላም ውስጤ ነው፣ እምነት ውስጤ ነው፣ የመንፈስ ፍሬ በውስጤ ነው ያለው። በማወቅ ለክርስቶስ ፍሬ እንድታፈሩ ጸልያለሁ። አያችሁ፣ በውስጥ ማወቅ አለባችሁ። You have to know, you have to know. ፓስተር ተስፋዬ you have to know ማወቅ አለብህ፣ ማወቅ አለብህ፣ ማወቅ አለብህ። ለእሱ ነው የምነግረው። ማወቅ አለብህ። አያችሁ፣ ውስጣችሁ ያለውን ስታውቁ እንዴ አልኩ እኮ በሽታው ላይ አይገልም ብያለሁ። ውስጥ ያለውን ካላወቅ የክብር ተስፋ ነው ኢየሱስ በእኔ ውስጥ ነው ያለው። ጌታ ስትቀበል ውስጥ አለ። አሁን ጌታ ሰው በሚሰራው አይኖርም፣ በግንብ ውስጥ አይኖርም። Never ቀረ፣ እንደዛ የለም። የድሮ ታቦት ቀረ፣ እንደዛ ብሎ ነገር የለም። ኢየሱስ አሁን እኔ ውስጥ ነው ያለው፣ እኔ ውስጥ አለ። In me, Christ is in me, the hope of the glory. Christ is in me, in me። ለዚህ ነው እንዲህ ብዬ የምጸልየው ጎንበስ ብዬ እኔ ውስጥ ስላለ ውስጤ ነው ያለ፣ ውስጤ ያለ በቃ ኢየሱስ አለ ውስጤ ነው። ፓስተር ተስፋዬ ይሰማል። I don't care what I feel። ኢየሱስ ስሜት አይደለም። ማን ነው ያለ? ቃሉ። እምነት ምኑ ላይ ነው? ቃሉ ላይ ነው? ስሜት ላይ? ቃሉ ላይ respond የሚያደርገው። ቃሉ ነው ያለኝን ነኝ። ቃሉ አለ ያለኝን ሰው ያለኝን አይደለሁም ብያቸዋለሁ። አይደለሁም እኔ እድሜ ያለኝን አይደለሁም። የአሜሪካ ኢኮኖሚ ያለኝን አይደለሁም፣ አይደለሁም። የእግዚአብሔር ቃል ነው ያለኝን ነኝ። ከቃሉ ጋር ነው የምስማማው። ስለዚህ በውስጣችሁ ያለውን በግ ስታውቁ ፍሬ ታፈራላችሁ ማለት ነው። ካላወቃችሁ ግን አላወቃችሁም ነው። ማወቅ ያስፈልጋል። በእኔ ውስጥ ያለውን አሜን። በእኔ ውስጥ ያለውን ማወቅ ያስፈልጋል። Thank you። ሌላ እንትን ላይ ላንብብላችሁ እዛ I think ሁለተኛ ጴጥሮስ ላይ 1:2-3 ላይ እንደዚህ አለ። በገዛ okay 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 ላንብብላችሁ። Okay አነብላችኋለሁ። Okay የመለኮትን ኃይልና የክብሩን በጎነትን ኃይልና የጠራንን የክብር በጎነትን የጠራንን በማወቅ ይላል። አንደኛ ሕይወትና እርሱን ለመምሰል የሚሆነውን ነገር ሰጠን ይላል። ሕይወትና እርሱን ለመምሰል የሚሆን ነገር ሰጠናል። የክብር የጠራንን ኃይል በማወቅ ይላል። እርሱን አንደኛ እናንብብላቸው እንደዚህ አለ። Okay በማወቅ አንደ ሕይወትንና okay ላንብብላቸው፣ ይቅርታ አድርጉልኝ። Okay እግዚአብሔርን የመምሰል okay የማወቅ ነገርን ሁሉ ስለሰጠን ይላል። በማወቅ ነው ሁሉ ነገር እርሱንና እግዚአብሔርን መምሰል ሰጥቶናል። እግዚአብሔርን የምንመስለው ማለት ነው። ግን በማወቅ አልኩ እኮ ክርስቶስ ትዝ ይላችኋል ድፍረቱ አባቴ ሲያደርግ ያለውን እሱ ብጥብጥ ያሉት እኮ የሃይማኖት ሰዎች እንዴት ሰው ሆኖ እንዴት ይሄ ድሃ ቤተሰብ ተወልዶ እናቱን አባቱን እህቱን እናውቃለን እንዴት እግዚአብሔር ነኝ ይላል። ክርስቶስን የተቃወሙት የሃይማኖት ሰዎች ማለት ነው። አሁንም እግዚአብሔርን መምሰል ሰጥቶናል። እርሱን ሰጥቶ በማወቅ እግዚአብሔርን የምንመስለው እኛ አየህ፣ እኔና እናንተ footprint ኣችን ኢየሱስ ነው። እሱን በመምሰል አየህ፣ በማወቅ አለ። አሁን የምንመስለው እሱን ነው። አሁን ወክለን ያለነው በምድር ላይ አምባሳደር ሰዎችን የምናስታርቅ እኛ ነን። ክርስቶስን ወክለን በምድር ላይ ያለን እኛ ነን።
ክርስቶስ አሁን ያኔ ስጋ ለብሶ የመጣው ኢየሱስ ህጋዊ ሊሆን ነው። እዚህ ምድር ላይ ህጋዊ ማን ነው? ስጋ የለበሰ። ሴጣን ራሱ ህጋዊ አይደለም። ለዚህ ነው ስጋ የሚጠቀመው። ሴጣን ራሱ ህጋዊ እንዳልሆነ ታውቃላችሁ። ህጋዊ አይደለም። የዚህ ዓለም ገዢ ነው፣ ግን ህጋዊ አይደለም። ምድር ላይ ምድር የተሰጠው ለስጋ ለበሰ ነው። አያችሁ፣ አሁን እኔና እናንተ እሱን ነው የምንመስለው። ሰጥቶናል። በቃ እሱን በማወቅ እግዚአብሔርን ለመምሰል አያችሁ፣ በማወቅ አያችሁ፣ እውቀት መሰራቱ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም አለ። እንዳትረሱ። ለማወቅ በተፈጥሮ ዶክተር የሚሆኑት ምን ይመስላችኋል? ጊዜ የሚያጠፉት library ለማወቅ ነው ዶክተር የሚሆኑ። ግን ዝም ብሎ fake ምናምን ዶክተር እያበላሸን ያለው የሰማችሁ አልነበረ? ኢትዮጵያ መቀስ ረሱ ምናምን ሲባል እዛ ሰው እንትን ውስጥ እግዚአብሔርን መምሰል የሚሆነውን ነገር ሁሉ ስለሰጠን አሜን አሜን። ጸጋና ሰላም ይብዛላችኋል። እግዚአብሔርን መምሰል ሰጥቶናል። በቃ በማወቅ ይሁን ይሁን እሱም መምሰል ሰጥቶኛል። አያም የምመስለው ኢየሱስ ነኝ። እንዳትረሱ ክርስቶስ እንዳለ በዚህ ዓለም እንደዛ ነን ይላል። እሱ የሆናችሁትን ነው የምትሆኑት። እሱ ጻድቅ ነህ፣ ጻድቅ ነህ። ቅዱስ ነው፣ ቅዱስ ነህ፣ ቅዱስ ነህ፣ ቅዱስ ነህ። Holy ነኝ። I'm holy, I am holy። ቅዱስ ሕዝብ ነኝ፣ የተመረጠ ከጨለማ ወደሚደነቅ ብርሃን አወጣኝ። የእሱን በንጉን ላውራ ማለት ነው። የተመረጥኩ ትውልድ ነኝ እኔ። አዲስ ፍጥረት ነኝ እኔ። አሁን እኔ ውስጥ ነው ኢየሱስ፣ እኔ ውስጥ ነው ኢየሱስ። ይሄ ማወቅ አለባችሁ። የሀፍቱ ነው ውስጥሽ ያለው በቃ ውስጥ ያለው መረዳት አለ። በቃ እዛ እግዚአብሔር መሰል ሁሉ ሰጥቶኛል። ምን አለ መጀመሪያ በጣም እንዳስላንብብላችሁ እንደዚህ አለ። አንደኛ ምን አለ? አንደኛ ህይወትንና እግዚአብሔርን መምሰል የሚሆነን ነገር ሁሉ ለሰጠን በሁሉ ነገር ሰላም ይብዛላችኋል። እግዚአብሔርን መምሰል ሰጥቶኛል። ደስ አይልም? እኔ አሁን እግዚአብሔርን የምመስለው አረ ፓስተር ተስፋዬ አባቱን ነው የሚመስለው ምናምን no። ጌታ ይመስገን። የተፈጥሮ ይሄ እኛው አዲሱ ሰው እግዚአብሔርን ይመስለው ዳግም የተወለደው ማለት ነው። እኔ እግዚአብሔርን ነው የምመስለው። እግዚአብሔርን መምሰል ሰጥቶኛል። በቃ እሱን በማወቅ አልኩ። ኢየሱስ አይታችኋል confidence ኡ። እናንተ ብትሆኝ አባት አይተውኝም ይላቸዋል። እሱ በቃ ልክ አባቱን ነበር introduce ያደርግ ነበር ያንጸባርቅ። አሁን ደግሞ እኔና እናንተ ምድር ላይ ኢየሱስን ነው የምናንጸባርቀው። ምድር ላይ የኢየሱስ የምናንጸባርቀው ሰዎች ኢየሱስን እኛ ላይ ማየት አለባቸው። ኢየሱስን ማየት አለባት። ለምን ከጨለማ ወደሚደነቅ ብርሃን አውጥቶኛል። አዲስ ፍጥረት አድርጎኛል። እንዳትረሱ ክርስቶስን ነው እግዚአብሔር መንፈስ ሰጥቶናል። ዮሐንስ 17:8 ላይ እንደዚህ አለ። ላንብብላችሁ። Okay ላንብብላችሁ። የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ ካንተ ዘንድ እንደወጣው በእውነት አወቁ አለ። የሰጠኝን ቃል ሰጥቻቸዋለሁ አለ። እነርሱም አይ አላሉም፣ ተቀበሉ እንጂ ካንተ ዘንድ እንደወጣው አወቁ አለ። ኢየሱስን ማወቅ ወገኖቼ፣ ኢየሱስን ማወቅ ብዙ ነገር ያሳልፋል። ስታውቀው ሃሌሉያ፣ ምንም ነገር መናጋት የለም። ምንም ማለት መናወጥ፣ ኢኮኖሚ ይገለባበጥ መገለባበጥ ግልብጥብጥ ይበል፣ እኛ ያኛው ኢኮኖሚ አይደለንም። ከዛ ላይ ከላይ ላይኛው ኢኮኖሚ ያለ ነው። እስቲ አስሩ ጻድቅ እህል አጥቶ ሲራብ ሲለምን አላየሁም አለ። ጎለመስኩ አረጀሁ እኮ ነው ያለው። እግዚአብሔር አያስርብሽም፣ አያስርብም። እግዚአብሔር ጥሎሽ አይልም። ወላጆች እንደሌላችሁ ጥያችሁ አልሄድም አለ። ወደ ጌታ ከመጣችሁ ጥሏችሁ አይልም አልኩ። ባል ጥሎሽ ሊሄድ ይችላል። ሚስት ጥላ ልትሄድ፣ ልጆች ጥሎ ይሄዳል። እሱ ግን ጥሎ አይሄድም። ወዳጅ ራሱ ያልከው ያቀረብሽ ወዳጅ ጥሎሽ ሊሄድ ይችላል። እሱ ግን ጥሎ አይሄድም። ያ ባህሪው አይደለም። ለዚህ ነው ወደ እሱ መምጣት ያለብህ። ለእሱ ነው እሱን ማወቅ። የኢትዮጵያ ሕዝብ ነግረህ እሱን ማወቅ አለብህ። ብዙ ነገር አላወቃችሁ፣ ያወቃችሁ መስሏችሁ ያላወቃችሁ አላወቅም። ኢየሱስ አልኩ ስታውቀው ዋ ሁሉ ነገር እሱ ነው። ሁሉ ነገር እሱ ነው። ማስተዋል እኔ ነኝ አለ። ብርታትም አለኝ አለ። ብልጥግናና ክብር እኔ ዘንድ ነው አለ። እኔን ያገኘ ህይወትን ባለፈው ነብኩ እኔን ያጣ ራሱን ይጎዳል አለ።
አልኩ። ኢትዮጵያ የተጎዳች ያለችው ኢየሱስን አጥታ ነው። ዓለም ኤርትራ የተጎዳ ያለው፣ ጨለማ ውስጥ ያለው አፍሪካ ራሱ ኢየሱስን ነው የምታጡት። ኢየሱስን ካጣችሁ ትጎዳላችሁ። እኔን የሚጠሉ ሞትን ይመኛሉ አለ። ያ ማለት ስለ ኢየሱስ ሲወራ የምትቃወም ከሆነ አልኩ እኮ antichrist ኡ እየሰራ ነው እያቸዋለሁ። ሃይማኖት ውስጥ እየሰራ ነው። ምድራችን ውስጥ በሃይማኖት ውስጥ ሆኖ antichrist እየሰራ ነው። በሃይማኖት ውስጥ ሆኖ ማለት ነው። Antichrist ክርስቶስን የሚቃወም መንፈስ እየሰራ ነው ያለው። ቢገባችሁ ባይገባ ኢትዮጵያ ሕዝብ እነግርሃለሁ። ሃይማኖት ውስጥ ሆነ ኢየሱስን የምትቃወመው ከሆነ antichrist ኡ በላይ ላይ እየሰራ ነው ያለው። በላያችሁ ላይ እየሰራ ነው ያለው። ኢየሱስ የሚባል የምትቃወም ከሆነ መንፈሱ አለ። ክርስቶስን የሚቃወም መንፈስ አለ። በኢትዮጵያ ብቻ አይደለም፣ ዓለም አልኩ ዛሬ ዓለም ቻይና ብትል በሃይማኖት ውስጥ፣ ራሻ ብትል በሃይማኖት ውስጥ፣ ዓለም ኢየሱስን የተቃወሙ ነው ያሉት በሃይማኖት ውስጥ ሆኖ ማለት ነው። ሃይማኖት መደበቂያ ነው። ኢየሱስ ሃይማኖት አይደለም። Never። ጥቁርም አይደለም ነጭም አይደለም። ኢየሱስ ምን አታናግሩኝ ዛሬ፣ አታናግሩኝ ዛሬ፣ አታናግሩኝ ዛሬ። በጣም ሌላ አንድ ቦታ ላንብብላችሁ። Okay፣ እንደዚህ ላንብብላችሁ እንትን ላይ I think ዕንባቆም ላይ ዕንባቆም ላይ thank you ቆይ እንትን ላንብብላችሁ ይዣለሁ። Okay፣ ዕንባቆም ላይ thank you መንፈስ ቅዱስ። I think ዕንባቆም ላይ I think ዕንባቆም ምዕራፍ 2 ላይ I think 14 ላይ ነው፣ 14 ላይ እንደዚህ ውሃ ባህርን እንደሚከብ እንዲሁ ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች ይላል። ምድር አለ ማንን በማወቅ? የእግዚአብሔርን ክብር። የእግዚአብሔር ክብር ማን ነው? ኢየሱስ። ኢየሱስ ነው የእግዚአብሔር ክብር። የክብር ተስፋ ነው ክርስቶስ በእናንተ ውስጥ። የእግዚአብሔር ክብር እየትዛላችሁ ማርታን ያላትን የእግዚአብሔርን ክብር እንድታይ ነግሬሻል ነበር አላት። ምድር ሁሉ እግዚአብሔርን ክብር በማወቅ ትሞላለች ይላል። I think 2 ላይ ነው፣ 2 ላይ ነው። Yeah፣ 2 I think 14 ላይ፣ ይቅርታ አድርጉልኝ እስኪ 2:14 ላይ ነው። ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች አለ። ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች። ይቅርታ አንድ ጊዜ yeah I think 2 ላይ ዕንባቆም ምዕራፍ 2 ላይ እምባ ነው እንደዚህ ይላል። ዕንባቆም ምዕራፍ 2 ቁጥር 10 መጀመሪያ እንደዚህ አለ። ውሃ ባህርን እንደሚከድን አለ ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች አለ። ውሃ ባህርን እንደሚከባል አይ ምድር የእግዚአብሔርን ክብር በማወቅ ትሞላለች አለ። ማን ነው ያ የእግዚአብሔር ክብር? ኢየሱስ ነው። ኢየሱስን ማወቅ፣ ኢየሱስን ማወቅ። አየህ፣ ስታውቀው በቃ አለቀልህ። ከልብ እንዳንተ አይነት እውነተኛ ጴንጤ ክርስቲያን የለም። እውነተኛ ክርስቲያን ኢየሱስን ያወቀ ነው። እውነተኛ ጴንጤ ኢየሱስን ያወቀ ነው። በቃ ኢየሱስን ስታውቁ አለቀልህ። ምንም ነገር አይዝም አልኩ እኮ። ምንም አይነት መገፋት ምን ይመስላል? አሁን ንኪ ሁለት እጅ የለው ሁለት እግር የለው። አንድ ሀገራችሁ ሄዳ ትዛለች፣ በእግሯ አውሮፕላን የነዳች ትዛላችሁ። ከዚህ ከአሜሪካን ሄዳ ጳውሎስ እኮ ምንም ነገር አልያዘውም። ሚስት የለው ልጅ የለው። ኢየሱስን አውቆታል። አየህ፣ እሱን አውቆታል። በቃ ብሄድ ይሻለኛል ይላል። ለእናንተ ነው ይላል። ከእሱ ጋር መሆን ይሻለኛል፣ ከኢየሱስ ጋር እመርጣለሁ አለ። አያችሁ፣ ኢየሱስን ስታውቁ ተፋታል ከሃይማኖት። በቃ ከነገር ወጥተሃል። ጥሰት ወጣ። ዘመናችሁ ሁሉ ፋሪስ ነው የሚሆነው አልኩ። ዘመንሽ ሁሉ ፋሪስ ይሆናል። ለምን ጥሰ ወጣ ስትላል ፋሪስ ያለችው ኢየሱስን ማወቅ። ሰዓት ሄዳለች፣ ሰዓት ሄዳለች። Okay, thank you. Okay፣ ይቅርታ አድርጉልኝ። ሰዓቴን እዚህ ጋር ልመልከታት እስኪ ይቅርታ። Okay፣ ትንሽ ደቂቃ እንዴ አለችኝ ለካ ትንሽ ደቂቃ አለችኝ፣ ትንሽ ደቂቃ አለችኝ። ኢየሱስ ጌታ ነው። እና ኢየሱስን ማወቅ አየህ፣ ስታውቀው እምነታችሁ ጀመረ አልኩ። እምነት የሚጀምረው ስታውቅ ነው አልኩ። ዛሬ ያመኑትም የምልክት ይከተላቸዋል አለ አጋንንት። ዛሬ ወስነነዋል። ከላይ ሲመጣ church የሚጋበዙ አጋንንት ስለሚያወጣ church ኮንፈረንስን ጋብዘው ኮንፈረንስን ጋብዘው ምናምን አጋንንት ስለሚያወጣ ምናምን በጣም የሚያስገርም ነው። በጣም እኮ ጌታ ለፓስተር ብሏል አጋንንት የሚያወጣው ወንጌላዊ ብሏል። ያመን አይደለም ስላላወክ ነው፣ ስላላወቅሽ ነው።
አልኩ እኮ አንድ ቀጭን ፖሊስ፣ ቀጭኑ ፖሊስ አሁን በሀገራችሁ ትልቁን መኪና የሚያቆመው በጡንቻው አይደለም፣ በጡንቻ ነው። ቀጭኑ ፖሊስ በተሰጠው ስልጣኑን በማወቅ ነው። ግን ካላወቀ "Hello ሻለቃ፣ ይህ መኪና ላቆመ" ቢል ከልብ ልንገር ያን ሰውዬ fire ነው የሚሉት። ስልጣኑ ስለተረዳ ስላወቀ ነው። አሁንም የተሰጠሽ ስልጣን ካወቅሽ ሴት የለም ወንድ የለም አጋንንት ያወጣል። እጃቸው ሲጭኑ ይፈወሳሉ። በአዲስ ቋንቋ ይናገራሉ። አየህ ማወቅ ኢየሱስን። ኢየሱስ ሃይማኖት አይደለም አልኩህ እኮ። ኢየሱስ ህይወት ነው። ብታውቂ አላት እኮ፣ ውሃ ስጭኝ ያለሽን ብታውቂ የእግዚአብሔርን ነጻ ስጦታ እኮ ነው። እሱ ህይወት ይሰጥሽ ነበር። ምንድን ነው ያለው መሰለህ? ላንብብላችሁ። እንደዚህ ነው ያላት። እንደዚህ አላት። እንደዚህ አላት። እንደዚህ ላንብብላችሁ። Okay፣ ብታውቂ ኖሮ የህይወት ውሃውን ይሰጥሻል አላት። ብታውቂ ነው፣ ይቅርታ አድርጉልኝ። እንደዚህ አላት። ምን አላት? Okay፣ እንትን የህይወት ውሃውን ይሰጥሻል አላት። ብታውቂ አላት። ከዛ ስጠኝ አለች። በቃ ሁለት ከዚህ መጥቼ እንዳልጠማ እንዳልጠጣ ምናምን ስጠኝ። በቃ እንዳለ ቀንበሯን ሰበረላት። መጀመሪያ ከተያዘችበትን ያፈረችበትን ንፍረት ጸጋ ይዞ ስለመጣ ነው። ከዛን ስራውን ጥላ መሮጥ ጀመረች። የምትፈራበት ከተማ ማለት የመጀመሪያ ወንጌል እልልል በሉ እህቶች፣ እልልል በሉ። የመጀመሪያ ወንጌላዊ መጀመሪያ ጌታ ordain ያረጋት። ማንም ordain አላረገውም። Ordain እናድርገው ምናምን ምናምን አላለም። ኢየሱስን ያደረገው። ስለዚህ ቁጥር 2 ኢየሱስን ማወቅ፣ ቁጥር 2 ኢየሱስን ማወቅ፣ ቁጥር 2 ኢየሱስን ማወቅ። አንድ አንተ ላንብላችሁ፣ እንትን ላይ ላንብላችሁ። I think ምሳሌ ላይ፣ ምሳሌ 15 ቁጥር 11 ላይ ይሄን የመጨረሻ ቃል ላንብብላችሁ። የመጨረሻ ቃል ምሳሌ ላይ 11 ላይ okay፣ ሲኦልና ጥፋት በእግዚአብሔር ፊት፣ okay፣ እንደዚህ አለ፣ በእግዚአብሔር ፊት ናቸው። ይልቁንም የሰዎች ልብ ምን አለ? የታወቀ ነው ይላል። No፣ ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው ይላል። ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው፣ ይልቁንም የሰው ልብ የታወቀ ነው ይላል። ሲኦል የታወቀ ታውቋል። እግዚአብሔር ሲኦልና ምንድን በእግዚአብሔር ምን ማለት ሲኦል እኮ አለ። ሲኦል እኮ እንዳትረሱ። ሲኦል እግዚአብሔር ሲኦልን ለሰው ልጅ አይደለም ያዘጋጀው፣ ለሰይጣንና ለጭፍሮቹ ነው። ግን ሰው እየገባ ነው ያለው። ከልቤ ልንገራችሁ፣ ማሰው እየገባ ነው ያለው። ግን የእግዚአብሔር ፍቃድ አይደለም ሲኦል እንድትገቡ። ሲኦል ማለት ምን ማለት ነው ፓስተርዬ? እሱን እዛ እንትን ሉቃስ 16 ላይ የሀብታም ሲበላ ትዝ አይልም? ሲጠጣ ራሱን ያገኘው እዛ ሲቃጠል ማለት ነው። ሞት ሲመኛል፣ ሞትን አታገኝም። በቃ exit የሌለው ቦታ ማለት ነው። መውጣት አትችልም። ብትጮህ ብትቃጠል አትወጣም። መውጣት የለም። ወደ ድቅድቅ ጨለማ ሄዳለ መክብብ እኮ ብዙ ዓመት ቢኖር አለ እኮ፣ 2000 ዓመት ቢኖር፣ ማዕት ልጆች ቢኖሩት ነፍሱ ብርሃን ካላየ ይላል። ከእሱ ይልቅ ጭንጋፍ ይሻላል አለ። ሲኦል አለ፣ ሲኦል አለ። ሲኦል ግን እንድትገቡ በፍጹም የእግዚአብሔር ፍቃድ አይደለም። Never አንድ ሰው እንዲገባ ግን ምርጫ ምድር ላይ ቆመ ነው። ቆመ እያለ መወሰን አለብህ። ይህን ጌታ ማወቅ አለብሽ እና ወደ ኢየሱስ አሁንም ጋብዝ ኢየሱስ ጋር ነው። Church አይደለም ጋብዝ፣ ወደ ኢየሱስ ና፣ ነይ ኢየሱስ ጋር ጌታ ብለህ surrender አድርግ። ጳውሎስ አልኩ ደማስቆ ላይ አንተ ማነህ አለው። እኔ የምታሳድደኝ ናዝሬቱ አልኩ። በሃይማኖት ውስጥ ሆኖ Antichrist ውስጥ ይሰራል አልኩ። በሃይማኖት ውስጥ ያላችሁ አራት ነጥብ አደርግላችኋለሁ። Antichrist ኡ እየሰራባችሁ ነው። የክርስቶስ ተቃዋሚ መንፈስ እየሰራባችሁ ነው ያለው። በሃይማኖት ነው ያለው። ሳታውቁ መንፈሱ እየሰራ ነው። ኢየሱስን reject እያደረጋችሁት ነው። እየገፋችሁት ነው ኢየሱስን። ኢየሱስን ገፋ ማለት ጉድ ፈላብህ፣ ጉድ ፈላብህ። በቃ ያ ምድራችን እንዲህ እንድትሆን የእግዚአብሔር ፍቃድ አይደለም። እንዲህ እንድትተራመስ ለምንድን ነው? ኢየሱስን ነው ያጡት። እኔን ያጣ ራሱን ይጎዳላል። ራሳችሁ ትጎዳላችሁ። በቃ ራስህ ትጎዳለህ። በቃ ራስህ ትጎዳለህ፣ ትጎዳለህ። በቃ አየህ፣ መጎዳት የምፈልገው ወደ ኢየሱስ መምጣት ይሻላል። መወሰን አለብሽ። ሬዲዮ ላይ አለው። አዎ ሬዲዮ ላይ አለም። ሬዲዮን እየሄደ ነው። Thank you መንፈስ ቅዱስ እናመሰግናለን። እየሄደ ነው። ሬዲዮንም አለ እና ዛሬ ሁለት ክፍል ነኝ ያለው። I think ማክሰኞ ለታ ምን እጀምራል? ኢየሱስ መንገድ ነው የሚል ትምህርት እጀምራለሁ። ምን ያህል መንገድ እንደሆነ አሳያቸዋለሁ። መንገድ እሱ ብቻ ነው፣ ሌላ መንገድ የለም። በጣም አሳይሃለሁ። መንገድ መሰረት እንደሆነ የሰው ልጅ መንገድ ወሳኝ ነው።
ስንት መንገድ የሳተ አለ። የሳተ በሃይማኖት የሳተ በቃ የሳቷል፣ ስቷል። ሃይማኖት ያለው ነው የሚመስለው፣ ሃይማኖት የለውም። ኢየሱስ ከሌለበት ማለት ነው። እግዚአብሔር የጠበቀ። ስለዚህ ኢየሱስ ለኔ፣ ጌታዬ ለኔ፣ ዋስትና ለኔ፣ ዋስትና ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ኢየሱስ ለኔ። ወንድማችን ኤፍሬም ሰላም ነው፣ ሰላም ነው። ጸጋ ይብዛልህ ባለበት ቦታ፣ ባለበት ቦታ ጸጋ ይብዛልህ እና ኢየሱስ ጌታ ነው። ጸጋ ይብዛልህ እና ጌታ ኢየሱስ ጌታ ነው። እንግዲህ አልኳችሁ ጌታን ማወቅ አጭር ትምህርት ዛሬ ያስተማርኩት ትምህርት ኢየሱስዬን ማወቅ እኔ ውስጤ ሊያለቅስ ነው። ጌታዬን ማወቅ ፈልጋለሁ ሁሌ እኔ ደም ጌታን ኢየሱስ ፈልጋለሁ። በቃ ፓስተር ተስፋ ኢየሱስን እፈልጋለሁ። ሌላ ዜሮ ከንቱ ነው። ከሰማይ በታች ሁሉ ነገር ከንቱ ነው። ከንቱ ከንቱ ከንቱ። ስለዚህ ጌታና ወደ ጌታ ኢየሱስ ያስፈልጋል። እና ዛሬ አጭር ጸሎት ጸልያለሁ። ይሄ ማሽ ቦታ ይሄዳል። ማሽ group ቦታ ይሄዳል። እናንተ ብቻ እንዳመስላችሁ እናንተ ብቻ የገባችሁ ሰው አታስገቡ። ማስማት ቦታ ይገባል ይሄዳል። ማት አለ ፌስቡክ እንትን ላይ Messenger ላይ ማሽ አለ፣ group ማት አለ፣ ይላካል ማለት ነው። እናንተ ብቻ አይደላችሁም። ሰው አስገቡ። ላክ ደግሞ ስለምትልኩት እናንተ thank you። ስለዚህ ይሄ ጌታ አይሻላችሁ? ጌታ አይሻልም? ተው ግድ የለም ና እና ግድ የለም። እንዲህ አይነት ድምፅ ታጣለህ፣ በኋላ እንዲህ የሚጠራ ሰው ታጣለህ። አልኩ እኮ ዛሬ ሰው ዛሬ ታይቶ ነገ እንደሚጠፋ እንፋሎት ይላል። ነገ you don't know, we don't know guarantee tomorrow ነደም I don't know tomorrow። ዛሬ መኖሬን ነው የማውቀው እኔ። ዛሬ አኑሮኛል ኢየሱስ። I don't know tomorrow። አልጨነቅም ለነገ። ነገ ክፋቱ ይበቃዋል አለ። ስለዚህ የዚህ ዓለም ገዢ ሴጣን አለ። እንዳታውቁት ኢየሱስን በሃይማኖት እየከተታችሁ እያባላችሁ በዘር እያባላ በቃ ምናምን ውስጥ ሙስና ውስጥ ከቶ አቤት ምድራችንም አቤት ሲያሳዝን። እነዚህ ጋዜጠኞች እግዚአብሔር ይባርካቸው እየገለጧቸው ማለት ስንት በቃ ጅብ የሚሆን ወደ ጅብ የሚለወጥ ስንት መተት ውስጥ ያሉ ስንት በቃ ጠንቋይ ውስጥ እየሄዱ ስንት መስላችኋል። እንደ ሚሊዮነር ምናምን ይጠራል ኢየሱስ አለበት መስሎ ነው ሰርቶ ያገኘ ይመስላል። ሚሊዮነር ምናምን ሲጠራል እዛ ኢትዮጵያ በፍጹም ጤነኛ እሱን I think የሚቀጥሉ ትምህርት ላይ ያሳይሃል። አጭር ጸሎት ጸልያል። ነይ ወደ ጌታ፣ ና ወደ ጌታ ና። ይህንን ኢየሱስ ነው የምሰጥህ። ሌላ ብርና ወርቅ የለውም። ኢየሱስ ነው የምሰጥህ። ጌታን ተቀበለው፣ ና ግባ በል፣ ወስን፣ ግድ የለም። የመዳን ቀን ዛሬ ነው፣ አሁን ነው። You don't know tomorrow። የሰማኸው ቃል ይፈርድብሃል። እኔ አልፈርድባችሁ፣ እኔ የሰማችሁት ቃል ይፈርድባችኋል አለ ጌታ። ወንጌል እየተሰበከ ነው ያለው። ስንት ቄሶች እግዚአብሔር ያስነሳቸው። በርቱ፣ በርቱልን፣ በርቱ፣ አስወጡ፣ ብዙዎቹን አውጡ፣ ምድራችን ላይ ያሉትን በርቱልን፣ እየጸለይንላችሁ ነው። ማት ቄሶች እግዚአብሔር የነካቸው ሰዎች በርቱ፣ ለህዝባችን ቶሎ አስመልጡ። Time የለም አሁን time short ነው። ኢየሱስ ይመጣ። ስለዚህ እኔ የምጸልየው ጮክ ብለህ በእምነት ጸልይ። ሬዲዮ ላይ እኔ የምለው ጮክ ብለህ ጸልይ። እኔም ጮክ ብለህ ጸልይ። ጥራው ጌታ ግባ በለው። ከልብ ከጠራው ይገባል። የጌታን ስም ይጠራ ሁሉ ይድናል ነው የሚለው እግዚአብሔር ቃል። ያላመኑትስ እንዴት ይጠሩታል ይላል። ካላመንከው አትጠራም ኢየሱስን። ካልሰሙትስ እንዴት ያምናሉ ይላል። ስለ ኢየሱስ ሲሰበክ ማሰሙ ከሆነ ጆሮአችሁ ማሰጡ ከሆነ ጉድ ይፈላብሃል። መሰማት ያለበት መዘመር ያለበት መሰበክ ያለበት ኢየሱስ ብቻ ነው። መዘመር ያለበት ከክርስቶስ ሌላ አላቅም። ፓስተር ተስፋ አያውቅም። አጭር ጸሎት እኔ የምለውን በእምነት ሬዲዮ ላይ ያለ ማሺ ቦታ ስለሚሄድ ማት ቦታ ሄዳል። እኔ የምለውን ጮክ ብለህ በእምነት ready ነህ? እንጸልይ። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ በመንፈስ ቅዱስ ኃይል ስለምትሞላኝ አመሰግናለሁ። አሜን። በቃ አጭር ጸሎት፣ አጭር ጸሎት፣ መንቀጥቀጥ የለም። ይህን ጌታ ከተቀበልክ የመጀመሪያ ስራ ዮሐንስ ወንጌል ማንበብ ነው። ሁለተኛ ይሄ church አይደለም። ባለበት ቦታ ሄደ ደቀ መዝሙር ማን ነው? ዮኒ ነህ፣ እመክርሃለሁ። መማር አለብህ፣ ተማሪ መሆን አለብህ፣ ገና ማደግ አለብህ። ወተት በጣም ደቀ መዝሙር ትምህርት ያስፈልግሃል። ደቀ መዝሙር ትምህርት ያስፈልጋል። ደቀ መዝሙር መሆን አለብህ። ተማሪ መማር መጀመር፣ ከዛ ደቀ መዝሙር ትጠመቃለህ። ከዛ ደኔ የለም እኔ ያለው በ church የለም ካል ፓስተር ተስፋዬ አለማ YouTube ላይ፣ ተስፋዬ አለማ ፌስቡክ ላይ ያስተማርኩት ደቀ መዝሙር ያስተማርኩት ትምህርት አለ። ደህንነት ያስተማርኩት አለ። ተጭኗል እዛ ላይ ስለ ጸጋ ያዘጋጀ ነው አለ እዛ ላይ ፓስተር ተስፋዬ አለማ YouTube ላይ።
ሬዲዮ ደግሞ እዛ link አለ። ፌስቡክ ላይ ስትገቡ ሬዲዮ እስከገባችሁ ማቺ ሰው እየገባ ነው። Home page ኡ ላይ ሬዲዮ አለ፣ website ላይ ማለት ነው። ሚዲያ ማገባችሁ ማአት ነው ያለው፣ ማአት ማአት። ስለዚህ እግዚአብሔር እናመሰግናለን። ሌላ ደግሞ ሬዲዮ ከፈለግ በሬዲዮ፣ በ mobile phone፣ በቤት phone በጣም ይሰራል። እስከ ካናዳ አልፎ ይሰራል። 518-907-9015። ልድገመው፣ 518-907-9015። እግዚአብሔር በዚህ በ mobile phone በቤት phone ከሰኞ እስከ እሑድ ማለት 24/7። አጭር ጸሎት። እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም ከፍ ከፍ በል፣ ስም ይባረክ። ዛሬ አንተን ማወቅ በኢየሱስ ስም ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች ብልሃል። በኢየሱስ ስም ጌታ እንዲያውቁ አይናቸውን ስለምትከፍት እናመሰግን። እነዛ የኤማሁስ ሰዎች አይናቸውን እንደከፈት በኢየሱስ ስም አይናቸው ይከፈት። እግዚአብሔር እናመሰግናለን። ከፍ ከፍ በል፣ ስም ይባረክ፣ ተባረክ። እናመሰግናለን በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። Thank you መንፈስ ቅዱስ እናመሰግናለን። ተባረክ ጌታ መንፈስ ቅዱስ እናመሰግናለን። Thank you መንፈስ ቅዱስ ተባረክ። ኢየሱስ ጌታ ነው። አሜን። ስለዚህ ጌታ ኢየሱስ ጌታ ነው እና share አድርጉት፣ ይሄን በቃ ላኩት። I think ማክሰኞ ለታ ኢየሱስ መንገድ የሚል ትምህርት መንገድ እንደሆነ እናያለን። ስንት መንገድ የጠፋበት ስንት ስንት። ስለዚህ ኢየሱስ ጌታ ጸጋ ይብዛላችሁ። Share አድርጉት። ይሄንን ተባረኩልኝ። See you ማክሰኞ ተባረኩ። ኢየሱስ ጌታ ነው። ተባረኩልኝ።